ጊዜ ሰይጣን ነው የሚታየው፣ ግን ዛሬ ልገልብጠው። አሜን። ሁል ጊዜ እግዚአብሔር ይታይሽ። ሃሌሉያ አሜን። በቃ ሁል ጊዜ፣ አንዳንድ ጊዜ እኮ አይደለም የሚለው፣ ሁል ጊዜ ድል በመንሳቱ ለሚያዞረን አለ ጳውሎስም፣ በድል ደግሞ ሁልጊዜ አለ ጳውሎስ ያዞረኛል። አሜን። ሁል ጊዜ ማ? እግዚአብሔር። በሁል ጊዜሽ ማ? በሁል ጊዜ ማ? አረ አሜን ሃሌሉያ። በሁሉ ነገራችን እግዚአብሔር። ስሙን ከፍ እናድርገው። ሃሌሉያ። እግዚአብሔር በሁሉ ነገሬ እግዚአብሔር፣ በእድሜ በጤናዬ በመግባት በመውጣቴ ማ? እግዚአብሔር። ሁል ጊዜ እግዚአብሔርን በፊቴ አየዋለሁ። አላቅም ስለ አየዋለሁ። ወርቁና ሰለሞን እንዴት ነው ጀርባና ፊት ሆናችሁ? በደንብ ተባባሉ እንጂ። አየዋለሁ። ይሄ ቀላል መልእክት አይደለም የምነግራችሁ። የምትሉት ነገር ይደርስባችኋል። አዎ፣ አየዋለሁ የሚል ያየዋል። ንገረዋ በደንብ አጠገብህ ላለው አምናችሁ ንገሩት፣ ይሆናል። እግዚአብሔር የሚታይ አምላክ፣ የሚዳሰስ አምላክ፣ ያየነውን የሰማነውን የዳሰስነውን ነው ያለው። የሚዳሰስ ነው፣ የሚጨበጥ ነው፣ የሚታይ ነው። ስውር አይደለም። እግዚአብሔር ይታያል። በዘመኔ ይታያል፣ በዘመንሽ ይታያል፣ በቤታችን ይታያል፣ በለቅሷችን ይታያል፣ በጸሎታችን ይታያል። አዎ እግዚአብሔር አለ፣ ይታያል። እግዚአብሔርን አየዋለሁ። በቃ በ2025 አየዋለሁ። ባካችሁ ድገሙና ጎናችሁ ያለውን በ2025 አየዋለሁ በሉና ተናገሩ። በደንብ በሉት። አየዋለሁ በ2025 በልጆቼ፣ በትዳሬ፣ በጤናዬ፣ በስራዬ በ2025 እኔ አየዋለሁ። ድንቅ ሲያደርግ አየዋለሁ። ሲባርክ አየዋለሁ። ሲፈውስ አየዋለሁ። ሲያጽናና አየዋለሁ። እምባዬን ሲያብስ አየዋለሁ። ምስጋና ሲሞላኝ አየዋለሁ። ይሄ ዓመት አየዋለሁ። እኔ እንደው ብትጠይቁኝ ነፍሴ ተግ ትግ ትላለች። በዛ ዓመትማ አየዋለሁ ከሚለው ጋር ተያይዣለሁ። በቃ ኧረ አሜን ሃሌሉያ። 2025 never and ever። በቃ ይሄ ቡርትቻ ምናምን አላይም። እግዚአብሔርን ግን አየዋለሁ። እግዚአብሔር ሲሰራ፣ ሲለውጥ፣ ሲያደርግ፣ ሲያነሳ አየዋለሁ። ሲያስደንቅ አየዋለሁ። እጅ ባፍ ሲያስጭን አየዋለሁ። መገረም መደነቅ ሲሰጥ አየዋለሁ። ኧረ ጉባኤው ይበል አየዋለሁ። ትፈልጋላችሁ ወይ መደነቅ? አየዋለሁ። የማየው አምላክ አለኝ በገባሁበት ዓመት። አሜን ነው። መጽሐፉ ራሱ መሰከረ። በቃ አየዋለሁ አለ ዳዊት። አንድ ዳዊት ወንድማችን ካየው እኛም እናየዋለን። እግዚአብሔርን ሁል ጊዜ አየዋለሁ። ዝቅ አለና ምን አለ? ቀኛችሁን እስቲ እዩት። ሃሌሉያ አሜን። ቀኝ ማለት እኮ የመስሪያ የኃይል ምልክት ነው። ታውቃላችሁ? ቀኝ እኮ የብርታት ምልክት ነው። አሜን ነው። ቀኝ እኮ የህልውና ምልክት ነው። ግን እዛ ጋ የሚያውክ ነገር አለ። እዛ ጋ እንዲህ በሆናችሁበት፣ በምትሰሩበት፣ ኃይላችሁ ባለበት የሚያውክ ነገር አለ። ምን አለ? ግን አልታወክም። አሜን አሜን። ቀኜ ጋ የሚያውክ ነገር አለ፣ ግን አልታወክም። ለምን? የማየው አለ። አሜን። የሚያውክ አለ። እግዚአብሔርን አየዋለሁ አለ። አሜን አሜን። በሚያውክ ውስጥ እሱን አየዋለሁ። ቀኜን በያዘው ነገር ላይ አየዋለሁ። ዋ ሶስተኛ ተጨባበጡና አየዋለሁ በሉና ቁጭ በሉ። አየዋለሁ፣ አዎ አየዋለሁ። በቃ ምንም አለቀ። እኔ ላመንኩት ደግሞ እናንተ አይጨንቃችሁ፣ እኔ አምናለሁ። አሜን። አዎ አንድ ሰውዬ ድሮ ምን አለ? ድቅድቅ ያለ ጨለማ ውስጥ ቆሞ አቤት ብርሃኑ ይላል። እንዴ አንተ ሰውዬ እንዴት ነው ነገር ሲል፣ እንዴ እኔ ላመንኩት አንተ ምን ነው ተጨነቅክ አለ። አለቀ በቃ። እሱ ነው ያመነው። ብርሃን ከታየው ታየው ነው። ሃሌሉያ አሜን።
2025 አልታወክም። አዎ ንገረው፣ አልታወክም በል። እኔ 2025 አልታወክም። እዘምርበታለሁ፣ እጸልይበታለሁ፣ እንበረከክበታለሁ፣ የእግዚአብሔርን ድል አወራበታለሁ። Never አልታወክም። አሜን። የማቆም ኃይል አለኝ። አሜን። ቁም ስለው ይቆማል። በምድር ያሰርከው በሰማይ ይታሰራል። ውሸት መሰላችሁ እንዴ? እውነት ነው እኮ፣ fiction እኮ አይደለም ይሄ። በምድር ስታስረው ከላይም ይታሰራል። አየዋለሁ፣ አልታወክም። አሜን። ለነፍሳችሁ ንገሯት፣ never አልታወክም። ዛሬ አረጋግጬ ነው የምወጣው። 2025 የምስጋና ዓመት ነው። አሜን። ክብር ለኢየሱስ ይሁን። አልታወክም። ክብር ለኢየሱስ ይሁን። መዝሙረ ዳዊት በቅንፍ 16 ቁጥር 8 ይህንን ቃል ይናገራል። ዳዊትን እስኪ ትንሽ እንየው። ዳዊት ነው ያለው ይሄንን። ዳዊት ነው የዘመረው ይሄንን። ዳዊት ነው የተቀኘው፣ የዳዊት ቅኔ ይላል። በቤተልሔም የተወለደ፣ አባቱ እሴይ የሚባል፣ አያቱ ኢዮቤድ የሚባል ልጅ ነው ዳዊት። ቤተልሔም ላይ የተወለደ፣ አባቱ እሴይ የሚባል፣ አያቱ ኢዮቤድ የሚባል። የኢዮቤድ ትርጉም ደግሞ አምላኪ ማለት ነው፣ worshiper ነው። የአያቱ መንፈስ ነው የገባበት። አሜን። አዎ፣ አያቱ ለካ አምላኪ ነበር፣ ቅዱስ ቅዱስ የሚል ነበር። በቤተልሔም በረኝነት የተሰማራ ይሄ እሴይ የሚባል ሰው ስምንት ልጆች ነው የወለደው። የመጨረሻው ዳዊት ነው እና ስራው በግ እረኛ ነው። በዚህ በቤተልሔም በረኝነቱ ዘመን ብዙ አደጋ አጋጥሞታል። ብዙ እረኞች አሉ ቤተልሔም። የዳዊት በጎች ላይ ግን ሁልጊዜ ድብና አንበሳ ይመጣ ነበር። ከበጎቹ ይወሰድበት ነበር። ግን አንድ ቀን ያላስበላ እረኛ በቤተልሔም የነበረው ዳዊት ብቻ ነው። መንጋውን የማያስበላ እረኛ። አሜን አሜን። መንጋውን ሊበላ የሚመጣውን ተከትሎ አንገቱን የሚይዝ፣ አትበላትም ትፋ የሚል፣ ኧረ አሜን አሜን። መንጋውን የሚያስለቅቅ እረኛ ቤተልሔም አለው። አሜን በለኝ እባክህ። እውነተኛ እረኛ፣ ይገለኛል ድብ ብሎ የማይፈራ፣ ይገለኛል ብሎ አንበሳ የማይፈራ፣ በተወሰደበት ነገር ላይ ነፍሱን ስለ በጎቹ የሚሰጥ፣ አሜን ነው። አደጋ ቢያጋጥመው ሊሰጥ፣ ራሱ ስጋውን ሊሰጥ የቆረጠ ዳዊት። በቤተልሔም አንድ እረኛ አለ። የሚገርም እረኛ ነው። የሚገርም ነው። ከጌታ ኢየሱስ ባህሪ ጋር ይነካካል። ነፍሱን አሳልፎ ስለ ብዙዎች እንደሰጠ እንደ ኢየሱስ 99ኙን ትቶ አንዱን ፍለጋ እንደሄደ እውነተኛ እረኛ። እሱም የተወለደው በቤተልሔም ነው። ቤተልሔም እውነተኛ እረኛ ያወጣል። ኧረ አሜን አሜን። አዎ፣ የእሴይ ልጅ፣ አያቱ ኢዮቤድ የሚባል ዳዊት የቤቱ ስምንተኛ ልጅ ሕፃን፣ ብዙ በጎች ተሰጥቶት በረኝነት የሚተዳደር፣ ግን ሳያስነካ የሚያወጣ የሚያስገባ፣ አሜን አሜን። ስለ በጎቹ ሕይወቱን የሚሰጥ የቆመ እውነተኛ እረኛ። ሃሌሉያ አሜን። ቤተልሔም አላት እንደዛ አይነት እረኛ። እግዚአብሔር የተባረከ ይሁን። እሱ ብቻ አይደለም፣ ተጨማሪ ነገር አለው ዳዊት። የሚገርማችሁ በቤተልሔም ብዙ እረኞች አሉ። ብዙዎቹ እረኛ ስለሆኑ የሚይዙት ዱላ ብቻ ነው። ከብቶቹን በርቀት የሚመልሱበት፣ በርቀት የሚወረውሩት፣ ደግሞ ሲደክማቸው የሚደገፉበት ምርኩዝ ብቻ ነው ያላቸው። ዳዊት ግን ተጨማሪ ነገር አለው። ምን አለው? ክራር አለው። ይገርማችኋል። ተጨማሪ ነገር ያለው እረኛ ነው። ዱላ ብቻ አይደለም፣ ተጨማሪ ነገር አለው የሚደረድርበት፣ በረኝነቱ ዘመን የሚዘምርበት። ዘማሪ ነበረ፣ ዘማሪ ነበር ዳዊት። ተጨማሪ ነገር አለው። ከብት እየጠበቀ እረኛ ነው፣ ይዘምራል። እንዴት አወቅክ ብትሉኝ መዝሙር 27 ላይ ሳይቀባ የዳዊት መዝሙር ይላል። አሜን አሜን።
ይዘምር ነበረ። ክብር ለኢየሱስ ይሁን። እረኛ ነው፣ ይዘምራል። ዱላ ብቻ አይደለም፣ ክራር አለው። ተጨማሪ ነገር ይኑራችሁ። ወፍራም አሜን። አዎ፣ ተጨማሪ ነገር አለው። እሱ ከአምላኩ ጋር የሚያገናኘው ነገር አለው። ክብር ለኢየሱስ ይሁን። እውነተኛ እረኛ ከአምላኩ ጋር የሚያገናኝ ነገር አለው። ክብር ለኢየሱስ ይሁን። አዎ፣ ዱላ ብቻ አይደለም፣ አለ አንድ መሳሪያ ለአምላክ ክብር ብቻ የሚሆን። አሜን። ይሄንን በገና ይዞ፣ ይሄንን ክራር ይዞ ምን ያይ ነበር መሰላችሁ? ሳይቀባ መቅደሱ ያየው ነበር። ቅድስተ ቅዱሳኑን ያየው ነበር። Visionary ነበር። አሜን አሜን። ዝማሬው ሰማይ ይከፍትለት ነበር። በልጁ ዘመን ሊሰራ ያለው ያን የክብር ታቦት የሚገባበትን ቤት ያየው ነበረ። ውስጠኛ ክፍሉን ያይ ነበረ። እንደዚህ ብሎ ይጸልይ ነበረ ሳይቀባ። እግዚአብሔርን አንድ ነገር ጠየቅኩት፣ እርሷንም እሻለሁ ይላል፣ በቤቱ እኖር ዘንድ። ቤቱን እያይ እረኛ ሆኖ ምን የሚያይ ቤቱ ይግባባችሁ። አሜን አሜን። ቤቱን የሚያይ መንፈስ ይስጣችሁ። ዛሬ የጠፋው ቤት የሚያይ አይደለም፣ ቤቱን የሚያይ፣ ማደሪያውን የሚያይ ማክራባስ። አሜን። እረኛ ነው እኮ። ገና አልተቀባም እኮ፣ ገና ልጅ ነው እኮ፣ በጣም ሕፃን ነው። እየደረደረ መቅደስ የሚታየው ሰው፣ የእግዚአብሔር ማደሪያ የሚታየው፣ ልቡን የወሰደ ማደሪያ፣ በዛ መሆን የወሰነ ማደሪያ፣ እስከ ዕድሜ ልኬ በቤቱ እሆን ዘንድ አለ። ለካ በቤቱ ለመሆንም ጸሎት ያስፈልጋል። የማይጸልይ በቤቱ ሊኖር አይችልም። በቤትህ እሆን ዘንድ ነው ያለው እድሜን ሁሉ። ለምን ተመኘው ያ ያየውን። ሃሌሉያ። በቤተልሔም ዳዊት visionary ነው፣ visionary ነው። እግዚአብሔር በራእይ ይሙላችሁ። 2025 የራእይ ዓመት ይሆንላችሁ። አይናችሁ ተከፍቶ የምታዩት ማደሪያውን፣ ቅድስተ ቅዱሳኑን፣ እሱ የሚከብርበትን የምታዩበት ዘመን ይሁንላችሁ። ኧረ ወፍራም አሜን። ሃሌሉያ። ክብር ስጡት እስቲ አንድ ጊዜ ሃሌሉያ። ይሄ ዳዊት ነው አስደናቂ የሆነው። ዳዊት በቤተልሔም እንደዛ ነው ያለው። እሱ በእረኝነቱ ዘመን በጎች ሲጠብቅ ድብና አንበሳ ይመጣ ነበር። ቤተልሔም ላይ ያለውን ድብና አንበሳ ረፍርፎ ረፍርፎ የጨረሰ እረኛ ነው። አሜን። ተዋጊ እረኛ ነው። አንበሳ ይመጣል በታትኖት፣ ድብ ይመጣል በታትኖት። አሜን። በቃ ቤተልሔም ላይ አሰለጥናትም እያለ፣ አሜን። በቃ እዚህ ክራር የምመታበት ቦታ ላይ አሰለጥንም፣ መቅደስ ያየሁበት ቦታ ላይ አሰለጥንም እያለ ይህ ክፉ ክፉ ሊበላ የሚመጣውን፣ መንጋ ሊበላ የሚመጣውን፣ አሜን፣ በግ ሊበላ የሚመጣውን ከትክቶ ከትክቶ የጨረሰ ሰው ነው። አሜን ነው። አንድ ቀን ሳይበላ እንደውም በተነሳብኝ ጊዜ አለ፣ አንድ የሚነሳበት ነገር አለ፣ ገነጣጥለው ነበር አለ። አሜን። ክብር ለእግዚአብሔር ይሁን። ቢላዋ ሳይኖረው እጁ ቢላዋ የሆነለት ሰው ዳዊት ብቻ ነው። አሜን። ክብር ለኢየሱስ ይሁን። እሱ ከጨረሰ በኋላ እውነተኛው እረኛ ሲመጣ፣ በቤተልሔም ሲወለድ ድብ አይደለም የመጣው፣ አንበሳ አይደለም የመጣው፣ መልአክ ወረዱበት ዝማሬ ይዘው። ዛሬ ቤተልሔም ሜዳ ላይ ድብ የለም፣ አንበሳ የለም፣ ዝማሬ ነው ያለው፣ መልአክ ነው ያለው። ያንን ክፉ ማን ወስዶታል? ያቺ ትንሽ እረኛ ወስደዋለች። አሜን ነው። ነፃ አድርገዋለች። ነፃ ሰዎች የሚዘምሩበት፣ የሚጽናኑበት፣ መልእክት የሚሰሙበት አድርጎታል ያን ቦታ። ክብር ለእግዚአብሔር ይሁን። እውነተኛ እረኞች ቦታ ይለውጣሉ፣ ስፍራ ይለውጣሉ፣ ያጸዳሉ። ክብር ለኢየሱስ ይሁን። ዳዊት ማለት ይሄ ነው በጥቂቱ። ተግባባን? ዳዊት ማለት ይሄ ነው። ከዳዊት ስር ያለው ኢየሱስ ለዚህ ነው። ከያዕቆብ ቤት፣ ከይሁዳ ነገድ፣ ከዳዊት ዘር ኢየሱስ ይመጣል። አሜን ነው። አዎ፣ ክብር ለኢየሱስ። ሃሌሉያ። ስለዚህ መዝሙረኛው ዳዊት ሁል ጊዜ እግዚአብሔርን በፊቴ አየዋለሁ ሲል መጀመሪያ ስለ እሱ ለመናገር ፈልጌ ነው። ሁል ጊዜ አየዋለሁ። በቤተልሔም የማውቀውን እግዚአብሔርን፣ ሁል ጊዜ በልጅነቴ የማውቀውን እግዚአብሔርን ሁል ጊዜ ፊት ለፊት አየዋለሁ። አልታወክም።
የሚያውኩ ሁኔታዎች አሉ፣ የሚያስጨንቁ ሁኔታዎች አሉ፣ የሚያሳዝኑ የሚሰባብሩ ሁኔታዎች አሉ። ግን እኔ ግን እግዚአብሔርን አየዋለሁ። አሜን። እግዚአብሔርን የሚያይ ሰው ይነሳል። እግዚአብሔርን የሚያይ ሰው ይጽናናል። በብዙ መልኩ እግዚአብሔርን አይቶታል ዳዊት። በመዝሙር 18 ላይ እንደገና ይሄ በመዝሙር 18 የዘመረውን አንደኛ ሳሙኤል ምዕራፍ 23 ላይ ታዩታላችሁ። በተከበበ ከተማ እግዚአብሔርን ሲያድነው አይቷል። አሜን። ሳኦል ዳዊትን ለመያዝ ሁሉን ጦር አሰባስቦ በመጣበት ጊዜ ቂላድ የምትባለው ቦታ ላይ እንዳለ ታውቆ ተከበበ ቦታው። ዳዊትም ሰማ፣ እንደማያመልጥ አወቀ። ሳኦልም ይሄን ሲሰማ ተናገረ። ምንድነው የተናገረው? አንደኛ ሳሙኤል ምዕራፍ 23 ላይ አንብቡት። ይሄንን መዝጊያና መወርወሪያ ባለበት ከተማ ገብቷልና አያመልጠኝም አለ። ወሰነ ሳኦል ዳዊትን እንደሚያገኘው። በቃ አገኘሁት አለ። አገኘሁት፣ እቺ ከተማ አውቃታለሁ። ከበበ፣ ሰልፉን ሁሉ አሰማራ። ዳዊት ምንም ምርጫ የለውም፣ ወደ አለቱ ወረደ ይላል። አሜን። የዳዊት ማምለጫ አለቱ ነው። የማምለጫ አለት አለ። ክብር ለእግዚአብሔር ይሁን። ወረደ ወደ አለቱ። ሲወርድ ወደ አለቱ እግዚአብሔር አንድ ዜና ለሳኦል አሰማ። አንድ ወሬ ነጋሪ መጣና አንተ ፊልስጤማውያን ከተማ ውስጥ ገብተውልሃል፣ ቤትህን ሊወርሱት፣ መንደርህን ሊወርሱት፣ ህዝብን ሊያቃጥሉ ሲል ሰልፉን ተወና ተመለሰ። እግዚአብሔርን አይቼዋለሁ። ከተከበበ ነገር ሲያወጣ አይቼዋለሁ። ከተያዘ ነገሩ ሲያወጣ ሲደርስልኝ አቅማችሁ በተወሰነበት ቦታ ማድረግ በማትችሉበት ቦታ ስትከበቡ መልስ ስታጡ እግዚአብሔርን አይቼዋለሁ። ምን ሲል ሲያወጣ አይቼዋለሁ። ሲያስመልጥ አይቼዋለሁ። ሰው ሲያረግ አይቼዋለሁ። እንደገና life ህን ቀጥል ሲል አይቼዋለሁ። ኧረ አሜን ሃሌሉያ። የመጣውስ ክፉ ነበረ፣ የከበበንስ ክፉ ነበረ፣ አቅም ያሳጣ ነበረ። እግዚአብሔርን ግን ሲያስመልጥ አይቼዋለሁ። ያመለጠ አሜን ይበላ። የደረሰለት አሜን ይበላ። እግዚአብሔር በር የከፈተለት አሜን ይበላ። በጠላት እንዳትወጋ የረዳህ እግዚአብሔር አለ። አሜን በላ። ሃሌሉያ። እግዚአብሔርን አይቼዋለሁ፣ አይቼዋለሁ። ቃል ተናግሮ ከሰማይ ሲበትነው ሰልፉን በተነው። የሄደበት የረገጣችሁት የደረሳችሁበት አለት ክርስቶስ ታማኝ ነው። ድምፅ ስለ እናንተ ከሰማይ ያመጣል። ኧረ አሜን ሃሌሉያ። ሁልጊዜ እግዚአብሔርን አየዋለሁ። ዳዊት አየው እግዚአብሔር ምንም መፍትሄ በሌለበት ውስጥ ሲደርስለት። ኧረ አሜን ሃሌሉያ። ለካ ገና ሕይወቴ ይቀጥላል። በቃኝ ብዬ ነበረ፣ አለቀልኝ ብዬ ነበረ። ሰልፉን በተነው። አሜን ነው። ክብር ለእግዚአብሔር ይሁን። እሱ ብቻ አይደለም። ይሄ የጠላት ጦር ነው። ይሄ የጠላት ጦር ነው። ዳዊት ታውቃላችሁ፣ ወደ ፊልስጤም ከሄደ በኋላ፣ በፊልስጤም መኖር ከጀመረ በኋላ እና አንኩስ ከሰልፉ ጣሉት። እነሱ ሊረዳ ነበር የሄደው። ግን ወደ ቤቱ ሲመለስ ፍልስጤማውያን ገብተው የዳዊትን ሚስቶች የጦሩን ሚስቶች ሰብስበው፣ አንደኛ ሳሙኤል ምዕራፍ 30 አንብቡት፣ ዘርፈው ማርከው ሲሄዱ ጦሩ ሲመለስ ቤት የለም። አሁን ደግሞ የወገን ጦር ነው። ጠቅላላ የዳዊት ሰራዊቶች ድንጋይ ያዙ። አበዛው አይነት ነው። የዚህ ሰው መከራ አያልቅም እንዴ ነው። ሚስቶቻችንን አስወሰደ፣ ልጆቻችንን አስወሰደ። ምን እንውገረው? ትላንት ከፍልስጤማን ጋር ነው፣ ዛሬ ከወገን ጋር ሆነ። ለነገሩ እነዚህ ሰዎች ዳዊትን መውገር ነበረባቸው እንዴ? እንጀራ እኮ የበሉት በዳዊት ነው። ስማቸው የተለወጠው በዳዊት ነው። እነዚህ ሰዎች እኮ ዕዳ ያለባቸው፣ ስማቸው የጎደፈ ወንጀለኞች የነበሩ፣ ሳኦል ሊገላቸው የሚፈልጋቸው ምናምንቴ የነበሩ፣ ዳዊትን ሲከተሉ የዳዊት ቅባት ህልውናቸውን የለወጠ ነው። ኃያላን ተብለው እንዲጠሩ ያደረገ ነው። አሜን ነው። ለስማቸው ለውጥ እንኳን በቂ ቅባት በእነሱ ላይ ያፈሰሰ ሰው ነው። አሜን። ሊወግሩት አይገባም ነበር። ያመናችሁት ሰው ሲለወጥ እግዚአብሔርን አይቼዋለሁ። አሜን።
ባመናችሁ ሰው ስትጎዱ እግዚአብሔርን አይቼዋለሁ። የረዳችሁት ሰው ሲለወጥባችሁ፣ ድንጋይ ሲያነሳባችሁ፣ መምጫ መውጫ ግራ ሲገባችሁ፣ ዳዊት እንዲህ አለ፣ ምንም አማራጭ አልነበረውም። ሲያይ ተከቧል። ሁሉም በምሬት እንውገረው እንውገረው ይላል። ዳዊት ግን ልቡን ወደ እግዚአብሔር አስመለጠ ይላል። አሜን አሜን። አውቶማቲካሊ ልቡን እግዚአብሔር ጋር አደረገና እግዚአብሔር ጋር ልብ ከደረሰ መጸለይ ትችላለህ። ጌታ ሆይ ልከተላቸውን አለው። አሜን። ሂድ ታገኛቸዋለህ። አሜን። ሂድ ታገኛቸዋለህ። የጠፋ ነገር አለ፣ ታገኘዋለሽ። ኧረ አሜን አሜን አሜን። የጎዳህ ነገር አለ፣ በካሳ ታገኘዋለህ። ኧረ አሜን ሃሌሉያ። ሂድ ታገኘዋለህ አለ። አንተ ካሁን በኋላ የወጋህን ታገኘዋለህ። አሜን። ለሞት የፈለገህን ታገኘዋለህ። የተወሰደብህን ታገኘዋለህ፣ ታስመልሰዋለህ። እግዚአብሔርን አይቼዋለሁ። አሜን ነው። ክብር ለእግዚአብሔር ስጡት እስቲ አንዴ። እግዚአብሔርን አይቼዋለሁ፣ አይቼዋለሁ። የሚያውክ ሁኔታ አለ፣ ታውኳል። በወገኖች መካከል ታውኳል። ጳውሎስም ይህንን ጨምሮታል። በብዙ ወንድሞች ፍርሃት አለ፣ በውጭ ፍርሃት፣ በውስጥ ፍርሃት አለ። አሜን። አዎ፣ ሁል ጊዜ እግዚአብሔርን አየዋለሁ። አሜን ነው። እስቲ አየዋለሁ በሉ። በወንድሞች አየዋለሁ፣ በውጭ አየዋለሁ፣ በቤት አየዋለሁ፣ በቤተ ዘመድ አየዋለሁ፣ በዓለም system ነገር ውስጥ አየዋለሁ። ምን ሲያደርግ? ከሚያውክ ነገር ውስጥ ሲያወጣኝ። አሜን አሜን። በቀኜ ነውና አልታወክም። እግዚአብሔር ካለ አትታወኪም። ሁከት ካንቺ ይሸሻል። ኧረ ወፍራም አሜን ሃሌሉያ። ሁልጊዜ፣ አንዳንዴ አይደለም፣ ሁልጊዜ ያድናል። ክብር ለእግዚአብሔር ስጡት። ሃሌሉያ። ደስ በማይሉ ዓመታት ውስጥ፣ ደስ በማይሉ ጊዜያቶች ውስጥ እግዚአብሔርን አየዋለሁ። እኔ የማየው ነው አለ። እግዚአብሔርን አየዋለሁ። ስለዚህ አልታወክም። ልቡን በእግዚአብሔር አበረታ። ከእግዚአብሔር ጋር መነጋገር ጀመረ። ከእግዚአብሔር ጋር መነጋገር ሲጀምር ዳዊት በተከበበበት ከእግዚአብሔር ጋር ዳዊት መነጋገር ሲጀምር እግዚአብሔር ምን እንደሚያደርግ ታውቃለህ? የሚወጣበት በር ከፈተለት። አሜን አሜን። እዚህ እኮ ተከቧል እኮ፣ በነገር ተከቧል፣ በችግር ተከቧል፣ በክፉዎች ተከቧል። መሄድ አይችልም። መነጋገር ስትጀምር በር ይከፈታል። የምታመልጥበት በር ይከፈታል። አሜን በለኝ እባክህ። ድል የምትሰጥበት በር ይከፈታል። የምታስመልስበት በር ይከፈታል። ከእግዚአብሔር ጋር ልቡን ወደ ላይ አድርጎ መነጋገር ሲጀምር ሁሉ ድንጋይ ይዘዋል። አሜን። እንዴት ማምለጥ አይቻልም። በር ይከፍታል። በተዘጋ ነገር ውስጥ በር ይከፍታል። አየዋለሁ፣ እግዚአብሔርን አውቀዋለሁ እኔ። አሜን ነው። አሜን በሉ በደንብ። ሃሌሉያ። አልታወክም። Never። አሜን። የጌታ መንፈስ በአንቺ ላይ ነው። ወፍራም አሜን። አዎ፣ የጌታ መንፈስ በእኔ ላይ ነው አላቸው። እናንተ እንደፈለጋችሁ በሉ አላቸው። ስለ ጌታ መንፈስም አይገባቸውም የሚነግራቸው ሰዎች፣ መዛ መቅደስ ያሉት። ኢየሱስ ይህንን ቃል ሲናገር መቅደስ ውስጥ ያሉት ስለ መንፈስ አያውቁም፣ አልተሞሉም ሰዎቹ። የሙሴ ሕግ ነው የያዙት። ግን ይግባቸውም አይግባቸውም እሱ እላዩ ላይ ያለውን ነገር ነው የሚናገረው። አሜን አሜን በለኝ እባክህ። ይኸውላችሁ ክርስትና ማለት ፍልስፍና አይደለም። እላይ ላይ ያለውን ነገር ተናገር። አሜን በለኝ። በቃ እግዚአብሔር ያስቀመጠባችሁ የጌታ መንፈስ፣ ሃሌሉያ አሜን። የጌታ መንፈስ በእኔ ላይ ነው አላቸውና ይሄ መንፈስ lousy የሚያደርግ አይደለም፣ ስራ የሚያሰራ ነው አላቸው። ለድሆች ወንጌልን ያሰብካል። አሜን። ለሽባዎች መልእክት አለው። ኧረ አሜን ሃሌሉያ። ለሰው ልጆች የሚሆን ነገር አለው። ክብር ለኢየሱስ ይሁን። መንፈስ ያለበት ሰው lousy አይደለም፣ ስራ አለው። አሜን ነው። በታመመ ላይ፣ በተቸገረ ላይ፣ በታሰረ ላይ፣ ግራ በገባው ላይ፣ በጨለመው ላይ ስራ አለው። ክብር ለእግዚአብሔር ይሁን። አሜን። ስለዚህ አየዋለሁ። አንድ ነገር እኔ ይገባኛል። ይሄንን መልእክቱን የወንጌሉን ክፍል ልሰብክበት ነበር፣ ግን እንደ መልእክት እግዚአብሔር ይህን ቃል ስለሰጠኝ ነው share ማድረጋችሁ። በ2025 እኔ ቄስ ወንደሰን ስለ ራሴ ነው የምናገረው። እግዚአብሔርን አየዋለሁ። ወፍራም አሜን። ለራሳችሁም አሜን በሉ። እንደኔ ደግሞ ልባቸው የሞላ ሰው ካለ እኔም በ2025 አየዋለሁ በሉ። በቃ አየዋለሁ። በቃ አይለፋችሁ። እውነቴን ነው። ይህን እመኝላችኋለሁ። በግድ መቼስ አላገባባችሁም፣ ግን በውስጣችሁ እመኑና አየዋለሁ ካላችሁ ታያላችሁ። በሚያውክ ነገር ውስጥ ታዩታላችሁ። ሲያሻግር፣ አሜን፣ ሲያወጣ እግዚአብሔርን አየዋለሁ። ሲድራቅ፣ ሚሳቅ፣ አብድናጎ ታስረው በእሳት ውስጥ ተጣሉ ተጣሉ። ሞታቸውን ነው የሚጠብቁት። ልክ ከጣሉ ከወደቁ በኋላ ብድግ አሉ። መነሳት በማይችሉበት እሳት ውስጥ ብድግ አሉ። መጀመሪያ የተደነቁት በመነሳታቸው ነው። መጽሐፍ የሚለው ምንድነው? እሳት ውስጥ ወደቁ ነው የሚለው። አሜን። ከጥቂት ደቂቃ በኋላ ግን ተነሱ ሰዎቹ። እሳት ውስጥ መከራ ውስጥ የወደቀ አለ፣ ይነሳል። ኧረ አሜን አሜን። እሳት፣ መከራ፣ ችግር ውስጥ የወደቀ ሰው አለ፣ ግን ይነሳል። አሜን። ተነሱና ሰዎቹ አንድ ነገር አዩ። ሲድራቅ ያያል፣ ሚሳቅ ያያል፣ አብደናጎ ያያል። የሚያየው እሳቱን አይደለም፣ የአማልክት መልክ ያለው በፊታቸው የሚሄደውን። ኧረ አሜን ሃሌሉያ። እሱን እያዩ ምን መመላለስ ጀመሩ። በሚገድል እሳት ውስጥ፣ በሚያጠፋ እሳት ውስጥ፣ በታላቅ መከራ ውስጥ፣ ይሞታሉ በተባለበት ነገር ውስጥ እነሱ ምናቸውም ሳይነካ ይመላለሳሉ። ኧረ አሜን አሜን። አየዋለሁ የሚል አሜን ይበላ። ታላቅ እሳት ውስጥ አየዋለሁ፣ ልወጣ በማልችልበት ነገር ውስጥ በሕይወት እየኖርኩ አየዋለሁ። ያመላልሳል እግዚአብሔር። መመላለስ በማትችሉበት condition ውስጥ ያመላልሳል። በቃ በተባለ ጉዳይ ላይ ያስቀጥላል እሱ። እነሱ ብቻ አይደሉም ያዩት። በፊታቸው የመጣውን አራተኛ ብቻ አይደለም ያዩት። እዛ ዙፋኑ ላይ ሆኖ የሚያስጥለው፣ የሞት ፍርድ የፈረደው ናቡከደነጾር ራሱ ዙፋኑ ላይ ቁጭ ብሎ እንዲህ አለ፣ ሶስት ሰዎች አስረን ጥለን አልነበረም? እንዲህ አለ። አዎ አሉት። ጎኑ ያሉት መኳንንት፣ መሳፍንቱ፣ መስካሪዎች ብዙ ናቸው። አሁን አራተኛ አያለሁ፣ በፊታቸው የሚመላለስ የአማልክት መልክ አለው። አሜን ነው ወይ? እንኳን አንተ አይደለም ጠላትህም ያያል። እግዚአብሔር ሲረዳህ ያያል። እግዚአብሔር ሲያድንህ ያያል። እግዚአብሔር ሲፈውስህ ያያል። እግዚአብሔር በር ሲከፍትልህ ያያል። አሜን በለኝ እባክህ። ሞትህን የፈለገ ሁሉ ያያል። እምባህን የፈለገ ሁሉ ያያል። አሜን በለኝ እባክህ። ስትወጣ ያያል። ስትመላለስ ያያል። አለመሞትህን ያያል። ክብር ለእግዚአብሔር ይሁን። አሜን። ያያል፣ ያያል። አሜን በል እባክህ። እንኳን እኔ አይደለሁም ጠላቴም ያያል። እግዚአብሔር ሲያበላኝ ያያል። እግዚአብሔር ሲያሳርፈኝ ያያል። ገበታን በፊት አዘጋጀ ሲል ሲያዘጋጅልህ ያያል። እሱ ቆሞ ያያል። አሜን በለኝ እባክህ። ጽዋዬ የተረፈ ነው ሲል በተትረፈረፈ ነገር ስትኖር ያያል። ኢየሱስ ጌታ ነው። እናገራለሁ በ2025፣ ሃሌሉያ። ይሄ ጉባኤ እግዚአብሔርን ያያል። እንደ ቤተሰብ ያያል። እንደ ቤተ ክርስቲያን ያያል። ኧረ አሜን ሃሌሉያ። እኔና ልጆቼ እናያለን የሚል አሜን ይበል። እኔና ቤቴ ያያል የሚል ሃሌሉያ። ያያል። እናያለን። የአምላካችን የእጁን ስራ እናያለን። የአምላካችንን ድምፅ እንሰማለን። የአምላካችንን መታደግ እናያለን። አልታወክም። የምታወክበት ዓመት አይደለም። አሜን። አዎ አሉ ሁኔታዎች፣ እዛ ውስጥ ግን እመላለሳለሁ ሳልቆሽሽ፣ ነገሬ ሳይቃጠል፣ እሳት እሳት ሳይሸት፣ ኧረ አሜን አሜን። አንድ ነገራችሁ ሳይበላሽ ኢየሱስ ጌታ ነው። አያለሁ። አያለሁ። አያለሁ፣ አያለሁ፣ ገና ገና ብዙ አያለሁ። ችን ብቻ እንበላት እስቲ፣ ይህ ትንቢታዊ ነው። አያለሁ፣ አያለሁ፣ ገና ብዙ ብዙ ታያለህ። አሜን በለኝ እባክህ። አያለሁ፣ አያለሁ፣ ገና ገና ብዙ አያል። መከራ እኮ አይደለም የማየው፣ ችግር አይደለም የማየው፣ ሁከት አይደለም የማየው፣ የአምላኬን የእግዚአብሔርን ስራ አያለሁ። አልሞትም፣ በሕይወት እኖራለሁ፣ የእግዚአብሔርንም ስራ እናገራለሁ አለ። አያለሁ። እግዚአብሔር ሲያድን ሲታደግ ልቤ በእግዚአብሔር ጸና፣ ስለዚህም ደስ አለው ይላል። አሜን። አያለሁ። እኔ የተፈጠርኩት የእሱን ስራ ለማየት ነው። ደግሞ ብዙ አይቻለሁ። እኔ እዚህ የቆምኩት ወንድማችሁ ተናገር ብትሉ ሰዓቱ አይበቃም። ብዙ አይቻለሁ። ብዙ ብቆጥረው የማያልቅ ብዙ ነገር አይቻለሁ። እግዚአብሔርን አውቀዋለሁ። ለእናንተ ብዬ ነው እንጂ የምናገረው እኔ በዙ በቃህና ልውሰድ ቢለኝ እስማማለሁ። አልሰራም አለ አይቻል አላየሁም። ኧረ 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 ስንት ጉድ! ከሞት ሲያወጣ አይቻለሁ፣ ሲባርክ አይቻለሁ፣ ሲያበላ አይቻለሁ፣ ሲመራ አይቻለሁ፣ ከአደጋ ሲታደግ አይቻለሁ። አሜን። አዎ እንዳይመስላችሁ እዚህ ያለው ሰውዬ ዝም ብሎ እንዳይመስላችሁ። የማውቀው ታሪክ ብዙ አለ። አዎ አንዳንዴ ላምብሽ share አደርገዋለሁ። አዎ ብዙ አይቻለሁ እንዳይመስላችሁ። መጽሐፍ ቅዱስ ላይ ሽንትህን ትሸናለህ የተባልኩበት ጊዜ አለ። ከዚህ ማምለጥ ቀላል አይደለም። እሺ ወንድሜ መንገሻ share አድርጌዋለሁ የተባልንበት ዘመን አለ። ሁለት ሶስት ጊዜ በእስር ቤት የተጣልንበት ጊዜ አለ። ዝም ብለን አይደለም እዚህ ያለሁት። ጥቂትም ቢሆን ጥቂት እዚች የምትሆን የማውቀው ነገር አለ። ሲያድን አውቀዋለሁ። ሲታደግ አውቀዋለሁ። ከእጃቸው ሲያወጣኝ አውቀዋለሁ። ገዳይ ከሆነ ሰው፣ በጣም ገዳይ ከሆነ ካድሬ አሳልፈው ሰጥተውኝ፣ ገዳይ ከሆነ ካድሬ ጠዋት አግኝቶኝ ምንድን ነው አለኝ። አይ እንደዚህ መጥቼ ነው። ምንድን ነው? አይ እንደዚህ church ነበርኩ፣ ዘምር ነበር። ዘምር እስቲ ንገረኝ፣ ምንድን ነው መዝሙሩ አለ። መዝሙሩን ነገርኩት። ቸርቹን ጠይቅ፣ እንዲህ አይነት ነገር አለ እንደ ኢትዮጵያ ውስጥ አለኝ። አያውቅም። አዎ ነገሩን ክሱን ሁሉ ትቶ ንገረኝ አለ። ከበላተኛ ውስጥ ማር ያወጣል። አሜን። ሰማኝ ሰማኝና በነፃ ተለቋል። እንደማንፈልገው እናሳውቃል። ይሄን ደብዳቤ ስጣቸው። እናውቃለን፣ ብዙ ምስክርነት አለን። እሺ ይህንንም ቃል ሳካፍል ህይወቴን ነው የማካፍላችሁ፣ ያየሁትን እግዚአብሔርን ሁልጊዜ አየዋለሁ። አሜን። ስትታመኑት ይታመናችኋል፣ ይደርስላችኋል፣ በር ይከፍትላችኋል። ክብር ለእግዚአብሔር ይሁን። እነዚህ ሶስት ሰዎች የደረሰላቸው በአንድ ቋንቋ ነው። ቋንቋቸው ምንድን ነው? ባያድነን እንኳን ነው ያሉት። ልክ ሰማይ ገብቷል ይህ ቋንቋ። አሜን። ባያድነን እንኳን የመታመን። No, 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 no። አገልግለንሃል፣ ታዘነሃል፣ ሐሳብህን አንድ ሳይቀር በታማኝነት ሰርተናል። በዚህ ጉዳይ ግን ባያድነን ሲሉ የሚያድነው ሰምቷል። ኧረ አሜን አሜን። ባያድነን ስትፎካከሩ ይደርስላችኋል። አሜን። ደረሰላቸዋ። አዳኙ መጣ። የጠሩት ባያድነንም አድናለሁ አለ እግዚአብሔር። ወዲያው ኧረ አድናለሁ አለ። መጣ። እፊታችሁ በ2025 ይቅደምላችሁ። አሜን በሉኝ። ወፍራም በፊትሽ ይውጣልሽ። ኋላቸው እኮ አይደለም ጎናቸው አለ፣ በፊታቸው አለ። አሜን ነው። 2025 እግዚአብሔር በሰጠን ከተማ በሰጠን አገር ላይ በፊታችሁ ይውጣላችሁ። በልጆቻችሁ ፊት ይውጣ። በትዳራችሁ ፊት ይውጣ። መመላለስ እሱ ፊቱን ሲይዝ ነው። አሜን በሉኝ ባካችሁ። የፊት ማዕረጉ እሱ ከተያዘ እሱ ከያዘው መውጣት መግባት ይቻላል። ተመላለሱበት፣ ሳይሰቃዩ ተመላለሱበት። የስቃይ ቦታ ነው አይደለም? ሳይሰቃዩ ተመላለሱ። የመቃጠል ቦታ ነው አይደለም? ሳይቃጠሉ ተመላለሱበት። አሜን። አልሞቱም፣ በሕይወት አሉ።
ኑ ውጡ። ድምፅ መጣ። ኑ ውጡ፣ ያየሁትን አይቻለሁ፣ ኑ ውጡ። ሃሌሉያ። ክብራችሁ፣ ማዕረጋችሁ፣ ሞገሳችሁ በፊታችሁ ያለው ነው። አሜን ነው ወይ? እሱ ሲታይ ቦታ ይሰጣችኋል። ኑ ውጡ። ከመከራ ውስጥ ያወጣል። አየዋለሁ። ከችግር ውስጥ ያወጣል። አሜን ነው። ከስቃይ ውስጥ ያወጣል። አየዋለሁ። ክብር ለኢየሱስ ይሁን። እስቲ አየዋለሁ በሉ በደንብ ድገሙት እባካችሁ። የሚያልቅ ነገር አይደለም፣ ድገሙት። አዎ፣ ተጥለው የነበሩ ተነስተዋል። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ኦ ሃሌሉያ። 276 እስረኛ ባለበት መርከብ ላይ ወደ ጣሊያን ነው ጉዞ፣ ወደ ጣሊያን ነው ጉዞ። ኧረ ተው ብሏቸዋል ጳውሎስ። ይሄ ጥፋት መንገድ ነው አየዋለሁ ብሏል። መቼስ የጴንጤ ችግር አለመስማት ነው። አራት ነጥብ። አሜን። አዎ። አያችሁ፣ የአማኝ ችግር አለመስማት ነው። እግዚአብሔር ሲናገር የማይሰማ ሰው ሲታወክ ነው የሚኖረው። ኧረ ተው ይሄ መንገድ፣ ኧረ ተው። አንዲት እህት እንደው ተነስታ ኧረ ተው ብትል፣ እቺ ደግሞ ጀመረች አትበያት። ትጀምር እንጂ በደንብ እንዲህ እንዲህ አይነቱ ነገር ትጀምር። አሜን። አዎ ይጀምሩ እንጂ። አዎ የእኛ ችግር እኮ ይሄ ነው። በስጋ ነው የምንመዝነው፣ በስጋ ነው የምንተዋወቀው። ካልገባችሁ አንድ እውነት ልንገራችሁ፣ እዚህ ቤት ውስጥ መገለጥ አለ። ኧረ ወፍራም አሜን። አዎ እዚህ ቤት ውስጥ መነዳት አለ። እዚህ ቤት ውስጥ ትንቢት አለ። አሜን ነው። እዚህ ቤት ውስጥ revival አለ። ስለዚህ ያንን expect አድርጉና ቁጭ በሉ። አሜን። ክብር ለእግዚአብሔር። እግዚአብሔር ይናገራል፣ በሰባኪው ይናገራል፣ ጎን ቁጭ ባለችው ይናገራል። ለአንድ መልእክት መጥቶ ነግሮህ የሚሄድ ሰው አለ። ለዚህ የሚታዘዝ ሰው አለ። በቃ ጎን መጥቶ ነግሮ ይሄዳል። ልባችን ሰፊ ይሁን። አሜን። 276 እስረኛ ባለበት መርከቡ አውራቄስ በሚባል ነፋስ ነው። አውራቄስ ነፋስ እኮ ያውቃሉ እነ ጳውሎስ፣ ነፋስ እኮ ያውቃሉ። በዛው አጋጣሚ አንድ ነገር ልንገራችሁ። ንፋስና አውራቄስ ንፋስ ይለያያል። እሺ፣ ንፋስ ማንም ሰው ያውቃል። አያችሁ፣ ለምሳሌ ባቄላ ብትዘሩ የዘራችሁትን ነው የምታጭዱት፣ አይደለም እንዴ? አንድ ነው የዘራው አይደለም እንዴ? የምታጭደው ስንት ነው? 100። አዎ፣ እንደዛ ነው የሚለው። አንድ ባቄላ አጭደህ አንድ አትር የምታጭደው 100 ነው አይደለም? አንድ ክፋት ብትዘራ 100 ነው የምታጭደው። ተጠንቀቅ። ይሄ ሰበር ዜና። አሜን። እንዲህ በሽ እስከሚያርገፈግፍህ ድረስ ታጭዳታለህ። ምን ነው አበሳዬ በዛ እስከምትል። የዘራው አንድ ነው፣ ያጨድከው 100 ነው። Be careful። አሜን። አንድ ንፋስ ብትከፍት ንፋስ አይደለም የምታጭደው፣ አውራቄስ ነው የምታጭደው። አሜን። የሚገነጣጥል፣ ያለህን የሚነጥቅ፣ ባዶ የሚያደርግ፣ ከእጅህ የሚወስድ፣ አቅጣጫህን የሚያስት እግዚአብሔር ከዚህ ይጠብቃችሁ። እንዲህ ስለማይማር ሰው ባለጌ ሆኗል። ምናጭደው ከባድ ነው የሚሆነው። አንድ በረከት ስትዘራ 100 በረከት ታጭዳለህ። ምን ላርገው በበረከት እኮ ልፈነዳ ነው እስከምትል። አሜን። የበረከት በሮች ሁሉ፣ አሜን። አንድ ሰላም ስትዘራ የሰላም ምንጭ ሁሉ ቧ ብሎ ነው የሚፈነዳል። አሜን። ሁልጊዜ ደስታ፣ ሁልጊዜ ሳቅ። አሜን ነው። በቃ ከዛሬ ስብከት በኋላ ተለማመዱት። አንድ ነገር ዝሩና እዩት። አሜን ነው። 100 ነው የሚለው መጽሐፉ። ቄስ ወንደሰን አይደለም፣ 100 ያጭዳል ነው የሚለው። እጥፍ ይለዋል። እንደውም እጥፍ በአንድ ፍሬ። ኧረ አሜን። አዎ አስገረማችሁ አይደለም? እንደዛ ነው መጽሐፉ፣ እንደዛ ነው የሚለው። ስለዚህ 176 እስረኛ ባለበት ተው አልሰሙትማ። ሊያጭዱ ነው አሁን አለመስማታቸው። ኧረ ተው ይሄ ነፋስ ነው፣ ቀላል ነው፣ ምቹ ነው አሉ። ትንሽ ናት፣ በጣም ደስ የምትል ነፋስ ናት። ኧረ ተው መጣለታ። ከእጅ የሚነጥቅ፣ አቅጣጫ የሚያስት፣ የሚገነጣጥል፣ እሱ ብቻ አይደለም፣ 14 ቀን ጨለማ ውስጥ የሚከት።
አሜን። ከምግብ የሚከለክል 14 ቀን፣ ሐዋርያት ሥራ ምዕራፍ 27 ነው። 14 ቀን ሌት ይሁን ቀን ይሁን አናውቅም። ኮከብ ጠፋ ይላል። በጨለማ እንኳን ኮከብ ይታያል። ኮከብም ጨረቃም ሸሸችን። ብርሃን የሚባል ነገር የለም። ጎኑ ያለውን ሰው እንኳን ማየት አይችልም። በዚህ ላይ መርከቡ ወዴት እንደሚሄድ አይታወቅም። ገመዱ ከእጃችን ተነጥቋል። እንዲሁ ነው ያለነው። እንተርፍ ዘንድ ከዚህ በኋላ ተስፋ የለም አለ። አሜን። ግን አንድ ሰው አለ እዛ እንደ ዳዊት፣ አሜን፣ የእርሱ የምሆነውና የሚል፣ አሜን። ኧረ አሜን አሜን። አንድ ሰው አለ። ክብር ለኢየሱስ ይሁን። የእርሱ የምሆነውና ሁል ጊዜ የማመልከው፣ ክብር ለኢየሱስ ይሁን። አሜን። ሊያየው ነው። በታላቅ መከራ ውስጥ ሊያየው ነው። በድቅድቅ ጨለማ ውስጥ ሊያየው ነው። አልበራ ባለበት ነገር ላይ ሊያየው ነው። ከእጁ በወጣ በተነጠቀ መርከብ ላይ ሊያየው ነው። የእርሱ የሆነው አንድ ያመጣል። ያንቺ የሆነው አንድ መልስ ያመጣል። አሜን በለኝ እባክህ። ታየዋለህ ያንተ ስለሆንክ። እስቲ የኔ ነው የሚለኝ አሜን ይበል። በቃሉ ይበለኛ፣ የኔ ነው የሚል በሎ በደንብ። ኧረ አትፈሩ በሉበት። አዎ፣ እግዚአብሔር የኔ ነው የሚል አሜን ይበል። የማመልከው አምላክ የኔ ነው፣ የእርሱ የምሆን አለ። አሜን። የማንም አይደላችሁም እናንተ፣ የዓለም አይደላችሁም፣ የሟርተኛ አይደላችሁም፣ የአስማተኛ አይደላችሁም፣ ግን የእርሱ ናችሁ። ሁልጊዜ የሚያድነው የእርሱ ናችሁ። ስለ እናንተ ቅናት ያለው ለእግዚአብሔር ናችሁ። አሜን ነው ወይ? ኢሳይያስ 43 ላይ እንደዛ አለ፣ እስራኤል ሆይ አንተ የኔ ነህ፣ የማንም አይደለህም። አሜን ሃሌሉያ። መጣ ጨለማ ውስጥ። ልብ በሉና ስሙኝ። የመጣው መልአክ ጨለማውን ሊገፍ አይደለም። አሜን። የመጣው መልአክ አውራቂስን ሊያቆም አይደለም። ንፋሱ እንዳለ ነው። መልአኩ ግን መጣ። አልቆመም ንፋሱ፣ ጨለማው ገና አልበራም። መልአኩ ግን መጣ። በዛ ድቅድቅ ጨለማ ውስጥ፣ በዛ ንፋስ ውስጥ፣ በዛ መታወክ ውስጥ አትፍራ። አሜን አሜን። እሱ ያንን ሊያቆም አልመጣም። ነገር ግን እንደዛ አለው፣ በዛ ውስጥ አየዋለሁ። አሜን አሜን። መቆም በማልችልበት ጨለማ ውስጥ አየዋለሁ። ኧረ አሜን አሜን። ብርሃን ፈልጌ ባጣሁበት ነገር ውስጥ አየዋለሁ። አሜን ነው። ሕይወቴ እንደሚቀጥል የሚነግረኝን አየዋለሁ። ክብር ለኢየሱስ ይሁን። እሱ ሊያቆም አልመጣም። አይዞህ አትፍራ፣ ከአንተም ጋር ያሉት አንተም አትሞትም። ኧረ አሜን አሜን። የገጠመህ ነገር አይገልህም፣ ታየዋለህ። አሜን በለኝ። ሲያሳልፍ ታየዋለህ። ከዛ በኋላ ነው ወደ ቁጥር 14 ላይ ስትመጡ መልአኩ ከሱ ጋር ያለውን ነገር ከጨረሰ በኋላ፣ ከሄደ በኋላ መጽሐፍ እንደሚል ንጋትም ሆነ ይላል። አሜን። ሁሉን ነገር በጨለማ ውስጥ ከጨረሰ በኋላ፣ ካየው በኋላ፣ ለካ እግዚአብሔር እዚህ ድቅድቅ ጨለማ ውስጥ ይመጣል፣ እዚህ condition ውስጥ ይመጣል፣ እዚህ ነገር ውስጥ እግዚአብሔር ይመጣል። አዎ ይመጣል። ኧረ አሜን አሜን። የከበዳችሁ ነገር አለ? አዎ እግዚአብሔር ይመጣበታል። አሜን በሉኝ እባካችሁ። እናንተም እኛም በሕይወት እንኖራለን። ይመጣል እግዚአብሔር እዚህ ጨለማ ውስጥ፣ እዛ አልቆም ያለ ነገር ውስጥ ይመጣል። አየዋለሁ። ኦ እንዴት እንደምነግራችሁ አላውቅም። እኔ ውስጥ ያለው የልብ ሙቀት ልነግራችኋል። ይሄ አየዋለሁ የሚለው አየዋለሁ፣ እንደው እርግጠኛ ሆኜ እነግራችኋለሁ። እኔ እግዚአብሔርን አውቀዋለሁ፣ ግን አየዋለሁ። የተለየ ዓመት ናት። የተለየ ሽታ ይሸተኛል። አየዋለሁ። የሚያውኩ ነገሮች አይቆሙም፣ ግን የኔ ስራ በዛ ውስጥ እሱን ማየት ነው። አሜን ነው። በዛ ውስጥ አየዋለሁ። የማይጥለውን፣ የማይረሳውን፣ የሚያሻግረውን አየዋለሁ። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ አጠገቡ፣ አሜን አሜን፣ በቀኜ ቆሞ ነው የሚለው። ጳውሎስ ሆይ ያለው ስሙን አገኘው። በጨለማ ውስጥ ስሙን አገኘው። በመታወክ ውስጥ ስሙን አገኘው። አሜን። ማን ይመጣል በማይበለበት ቦታ ላይ፣ ሰው በማይመጣበት ሁኔታ ላይ መጣልሻ። ኧረ አሜን። ሰው ሊቆምልህ በማይችልበት ቦታ መጣላ፣ ታየዋለህ። ሰው ፈልገህ አጥተህ እሱ ይቆምልሃል። ምን ዞር ሲል አጠገቡ ወታደር ነው የሚያውቀው እሱ። አሁን ምስራች የሚነግር ነው ያለው። አሜን። ትንቢት የሚነግር ሰው ይስጣችሁ። አይዞሽ አትጠፊም የሚል። አሜን። ኧረ አሜን አሜን። ምስራች የሚያወራ ሰው እግዚአብሔር ይላክላችሁ። ጨለማ በእናንተ ጨለማ ውስጥ ገብቶ የሚናገር፣ ኧረ አሜን አሜን። በእናንተ ግራ መጋባት ውስጥ ገብቶ አይዞ ተስፋ አለ ትቀጥላለህ የሚል። አሜን አሜን። ሃሌሉያ። አዎ፣ ክብር ለእግዚአብሔር ይሁን። አንድ ጊዜ አስታውሳለሁ፣ ነግሬያቸዋለሁ። ጉተንበርግ እያለሁ አንድ ልጅ የማውቀው ልጅ ነው እና ባልሆነ መንገድ ብቻ ጌታ መራኝ። በዛ መንገድ እኔ ሄጄ አላውቅም። ሲሄድ አንድ ጥግ ይዞ ቢራ አስቀድቶ ቢራውንም አልጠጣውም፣ ግን ያለቅሳል እንደዚህ። እሱ ነው እሱ አይደለም እያሉ ተጠጋው እና አየሁትና አንተ ደነገጥኩ። መጀመሪያ ምን ትሰራለህ እዚህ አልኩት። ከዛ ቁጭ አልኩ። ምን ነካ አልኩት። አለቀሰ። አይ በቃ እንደዚህ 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 ሆነዋል አለኝ። ኦ ከባድ ነገር። ታዲያ ይሄ መፍትሄ ነው እንዲህ አልኩት። ደግሞ እንደዛ አድርጎ እኮ አያውቅም። መፍትሄ ነው ይሄ አልኩት። መፍትሄው እኮ እግዚአብሔር ነው። ግን አንድ ነገር ልንገርህ፣ ማን ነው እንደዚህ ያለ አልኩት። እግዚአብሔር ብለዋል አልኩት። ያልኩት ይሄ ነው፣ ሌላ ነገር አይደለም። በጊዜው ባፌ ላይ እግዚአብሔር ያመጣው ቋንቋ ይሄ ነው። እግዚአብሔር ብሎሃል ወይ አልኩት። አይ እግዚአብሔርማ አላለኝ። ያለ ታዲያ ምንድን ነው? ሰውየው ነው አለኝ። እንዴ ሰውየው እኮ እንዳንተ የ9 ወር ልጅ ነው አልኩት። አዎ that's all ባፌ የመጣው ይሄ ነው። እሱ እኮ እንዳንተ ፍጡር ነው። ሰው እኮ የእግዚአብሔር ዕቃ ነው። እኔም አንተም እግዚአብሔር ያለው ነገር ይፈጸምብናል። እግዚአብሔር ካላለ ተነስ ከዛ አልኩት። ደነገጠ። እሺ አለ። ሳይጠጣ ተነሳ። እስከ ዛሬ በሕይወት አለ አለ እስከ ዛሬ ይመሰክራል። አሁን ቅርብ ጊዜ እንኳን ከስቶክሆልም ከጉተንበርግ መጥቶ ደውሎልኝ አግኝቼዋለሁ። የነገሩት ምንድን ነው? ከ12 ቀን በኋላ ትሞታለህ፣ ቤተሰብህን ተሰናበት፣ ልጆችህን ተሰናበት የተባለ ነው። ከሆስፒታል ይሄን ድምፅ ሰምቶ አንድ ባር ላይ ቁጭ ብሎ ቢራ አስቀድቶ ያለቅሳል። እግዚአብሔር ይቀጥላል። አየዋለሁ። ተስፋ ባስቆረጠ ነገር ውስጥ እንኳን አየዋለሁ። እምነታችሁ ይሁን። አየዋለሁ። የፈለገ ድቅድቅ ጨለማ ይሁን እንደ ጳውሎስ መንገድ ግን አየዋለሁ። ሲያወጣ አየዋለሁ። ዳር ሲያደርስ አየዋለሁ። ሲያነጋ አየዋለሁ። ወገኖች የጨለመ ይነጋል። አረ ይነጋል የሚለኝ አለ። ንጋ ኦ ማክራ ቫሳ ድሪያና ሞንዲያ ሃሌሉያ። እንደዚህ ይላል መጽሐፍ ቅዱስ ላይ 27 ከቁጥር 14 ጀምሮ ንጋት እንዲሆን ተመኙ ይላል። ግን የተመኙት አልሆነም። ከመልእክቱ በኋላ ግን የተመኙት ሆነ። አረ አሜን አሜን። የተመኛችሁት ይሆናል። አሜን በለኝ። ንጋት ይሆናል። ይለቃል ጨለማው እግዚአብሔር ስለመጣበት ይለቃል። እዛ ጥግ ያላችሁ ትሰማላችሁ። ይለቃል በሉ እስቲ። አይ እናንተ ዝም በሉ፣ እዛ ጥግ ላሉት ነው። ይለቃል በሉ። ስሟቸው በደንብ ድገሟ፣ ድገሙት። አንድ ነብይ ንጉሱ ጋር ሄዶ መሬት ምታ አለው። ሶስቴ መታና ዝም አለው። በቃ አለው። አይ ብዙ ብትመታው ኖሮ አለው። በ3 ዓመት ግን ተመልሶ ይመጣብሃል አለው። አንዴ ስትባሉ እጥፍ ሂዱ። እሺ፣ አዎ የሚያዋጣው እሱ ነው። እንደዛ አለው። በ3 ዓመት መጣለታ ቤቱን የሚበረብር፣ የወርቁን መዝገብ የሚወስድ። 100 ስንል 100 ይሆናል ማለት ነው። ሂድ ከዚህ ነው ያለው ጌታ። ክብር ለኢየሱስ ይሁን። አሜን። በቃ ሂድ ብቻ አይደለም፣ ሂድ ከዚህ። ክብር ለኢየሱስ ይሁን። ስለዚህ አየዋለሁ፣ አያለ አያለ ገና። ይሄ የደከመ ድምፅ በኢየሱስ ስም ይወጋ። ይኸው ገና ብዙ ብዙ የሚለው አስምሩበት። ብዙ ነው እኮ የምላችሁ፣ አንድ እኮ አይደለም፣ ብዙ። እኔ ኢትዮጵያ ከርሜም ስለመጣሁ እንግዲህ የኢትዮጵያ ጉባኤ ነው በአይምሮ ያለው እስካሁን። የነሱ አሜንና ጩኸት እኔን ራሱ inspired ያደርገኛል በኃይል እንድሰብክ።
ይግባባችሁ። እሱ ምን ልበል ታዲያ? አዎ፣ አዎ። አንድ ጉባኤ ላይ በእውነት ነው የምነግራችሁ፣ እኔ ቁሙ አላልኩም፣ ግን የሆነ prophetic መልእክት ሰጠኝ ጌታ ስል ጉባኤ ቆሞ እንደ ቆመ ጨረሰ። አንድ ሰዓት ከምናምን የሚጮኸው አሜን የሚለው እኔን inspired ያደርገኛል፣ እኔም እቀጥላለሁ። አሜን። አዎ፣ እንዴ መኳንንቶች ሆናችሁ እኮ ፓርላማ፣ በቃ ፓርላማ እኮ ይመስለኛል አንዳንዴ። ወዝወዝ በሉ እንጂ እንዴት ነው ነገሩ? ሃሌሉያ አሜን። ይሄ ቤት እኮ የነጻነት ቤት ነው። በቃ ነቃ በል እንጂ አንተ በሉት። ሃሌሉያ አሜን። አዎ፣ እዚህ ያልተፈታን የትም ቦታ አንፈታም። እኔ ልንገራችሁ፣ አያለው እኔ ዛሬ እሳት ውስጥ ያለ አያለው በሚል እኔ ትልቅ ቅናት አለኝ። በቃ አያለሁ አያለሁ በቃ እንዴት እንደጓጓው ልነግራችሁ አልችልም። በቃ እያንዳንዷን ወር ንፊከን ሆኜ ነው የምጠብቃት። አያለሁ አያለሁ በቃ ዝም ብሎ ጀሌ ጴንጤ መሆንን አልፈልግም። ዝም ብሎ እያሉ መሄድ በቃ አያለሁ አያለሁ በቃ በቃ እንደዛ ነው ያለው የኤልያስ አምላክ። ሃሌሉያ። ኤልያስ እንደኛ አይነት ሰው አይደለም ወገኖቼ፣ ልዩ ነው ኤልያስ። በቃ እንደዛ አላቸው፣ ሰበሰበን። አምላክ ከሆነ በእሳት የሚመልሰው አምላክ አምላክ ይሆን፣ ካልሆነ ይቅር አለ። አሜን። በቃ ካልሆነ ይቅር፣ እንደፈለጋችሁ ቦጫጭቁኝ አለ። በቃ ካልሆነ ይኸው ነፍሴም ስጋዬም በእናንተ ፊት ነው አለ። በቃ ማምለጥም አልችልም፣ እናንተ ብዙዎች ናችኋል። በቃ አገሩን፣ ምድሩን፣ ንጉሱን፣ ሰራዊቱን፣ security ውን ይዛችሁታል። እኔ ግን አንድ ነገር አውቃለሁ፣ እግዚአብሔር ዛሬ አምላክ ካልሆነ እንደፈለጋችሁ ግደሉኝ አለ። በቃ በእሳት ይመልሳል። ይሰማል አይሰማም? ያያል እግዚአብሔር በእሳት ሲያመጣ። አሜን በሉ ይባካችሁ። በፈራችሁበት በኩል እግዚአብሔር መልስ ሲሆን ታያላችሁ። አሜን በሉ ይባካችሁ። መልስ ስለ አንቺ ሲመጣ ታያለህ። እግዚአብሔር ሲፋረድልህ ታያለህ። ኦ ሃሌሉያ! ክብር ለኢየሱስ ይሁን። አያለው የማይበት ዕድሜና ጤና ነው የሰጠኝ እግዚአብሔር። ክብር ለኢየሱስ ይሁን። አልተውህም፣ አልጥልህም፣ አይዞ ሲለው፣ ይሄ ጨለማ ያልፋል ሲለው፣ ገና ቄሳር ፊት ትቆማለህ ሲለው አየው። ክብር ለኢየሱስ ይሁን። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ጳውሎስ ራሱ ይህንን ደግሞታል። በፊተኛው ሙግቴ አንድስ እንኳን አለ አጠገቤ አልነበረም፣ ማቃቸው ሁሉ አልነበሩም። ሰው የሚባል ነገር የለም። አንበሶች ፊት ነው ያለሁት፣ ክፉዎች ፊት ነው ያለሁት አለ። ጌታ ግን ባጠገቤ ቆመ አለ። አየዋለሁ። ከአንበሳ አፍ ሲያወጣ፣ ሲያበረታታ፣ አይዞ ሲል፣ አሜን ነው ወይ? የፍርድ ቤቱን ሙግት ሲለውጥ፣ ድምፅ ሲሆን አየዋለሁ። ጌታ ግን በአጠገቤ ቆመ፣ አበረታታኝ። አይዞ ልጄ አለኝ። እኔ ያለሁ። ሰው አይኑር፣ ጌታ ብቻ ይኑርልህ። ኧረ አሜን ሃሌሉያ። 2025 ጎናችሁ ጌታ ይቀመጥላችሁ፣ ይኑርላችሁ፣ ይዋጋላችሁ፣ ድምፅ ያውጣላችሁ። 2025 አየዋለሁ። ቤት ባጠገቤ ሰው በሌለበት፣ ጓደኛ በሌለበት፣ ዘመድ በሌለበት ምን አደርጋለሁ በምልበት ኦራ ባጋስ አሜን ነው ወይ? እግዚአብሔርን አየዋለሁ። አባቴን አየዋለሁ። ሲሟገት አየዋለሁ። የፍርድ ቤቱን atmosphere ሲለውጥ አየዋለሁ። ብቻህን አይደለህም። አሜን በለኝ። አሜን። ኢየሱስ አይደለሁም። ፍርድ ይለውጣል እግዚአብሔር፣ ቃል ይለውጣል፣ አቋቋም ይለውጣል። አየዋለሁ። ሃሌሉያ ሃሌሉያ። ብቻዬን አይደለሁም አብ ከኔ ጋራ ነው። ብቻዬን አይደለሁም አብ ከኔ ጋራ ነው። ብቻዬን አይደለሁም አብ ከኔ ፓራግራስ አይደለሁም አብ ከኔ ጋራ ነው። ብቻዬን አይደለሁም አብ ከኔ ጋራ ነው፣ ብቻዬን አይደለሁም፣ አብ ከኔ የማይጥል የማይረሳ እግዚአብሔር ርስቱን አሳልፎ አይሰጥም፣ ሕዝቡንም አይጥልም ተብሎ ተጽፏል። ሁልጊዜ አየዋለሁ፣ ሁልጊዜ አየዋለሁ። ክብር ስጡት። ሁልጊዜ አየዋለሁ፣ ብቻዬን አይደለሁም። አንድ ስንኳን አጠገቤ አልነበረም። ግን አለ በቀኙ ሲቆም ለምን መሰላችሁ? መጽሐፍ እንዲህ ይላል፣ የስብከቱ ስራ በእኔ እንዲፈጸም። ስራ አለው እግዚአብሔር። አሜን። የስብከቱ ስራ በእኔ እንዲፈጸም በቀኜ ቆመ። አሜን። የጀመረው ስራ በአንቺ ይፈጸማል። አሜን ነው ወይ? ማንም አይኑር፣ የጀመረውን ስራ ይፈጽማል። የስብከቱን ስራ በእኔ እንዲፈጽም አለ። አበረታኝ፣ አይዞ ቆሜልሃለሁ። እግዚአብሔር ይቁምላችሁ። አሜን በሉኝ እባክህ። እግዚአብሔር ይቁምልህ። የጀመረው ስራ ይፈጸማል። ሃሌሉያ። ክብር ለእግዚአብሔር። አሜን ነው። አየዋለሁ። እንባችሁ እሱን ይግለጠው። ጩኸታችሁ እሱን ይግለጠው። ስብራታችሁ እሱን ይግለጠው። ወስደውታል የለም አለች መግደላዊት ማርያም። ወስደውታል የለም፣ ትፈልገዋለች የለም፣ ታጠያይቃለች የለም። እነ ጴጥሮስ መጥተዋል አይተዋል የለም ብለዋት ሄደዋል። እነ ዮሐንስ መጥተዋል አይተዋል የለም ብለው ሄደዋል። ቆማ ግን እሷ ታለቅሳለች። ዮሐንስ ወንጌል ምዕራፍ 20 መግደላዊት ማርያም አልሄደችም፣ ቆማ ታለቅሳለች። አንድ መልአክ ብቅ አለ። ምንድነው አንቺ ሴት የምትፈልጊው? ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም፣ እፈልገዋለሁ አለች። ቆማለች፣ ታለቅሳለች። ስለምን ታለቅሻለሽ ነው ያላት። ያስለቀሳት እንጀራ አይደለም፣ ያስለቀሳት ገንዘብ አይደለም፣ ያስለቀሳት የጌታዋ ነገር ነው። ይሄ እምባ ግን ክርስቶስን ይገልጣል። ኧረ አሜን አሜን። በእንባችሁ ጌታ ይገለጣል። ይሄ እምባ ጌታን ይገልጣል። ይሄ እምባ ትንሣኤውን ይገልጣል። ኧረ አሜን ሃሌሉያ። ይሄ እምባ ማርያም የሚለውን ድምፅ ያመጣል። ኧረ አሜን ሃሌሉያ። ይሄ እምባ መጽናናትን ያመጣል። አሜን በሉኝ እስቲ። ይሄ እምባ ክርስቶስን ይገልጠዋል። የምታለቅሱ ደስ ይበላችሁ። የምታለቅሱ የምታዝኑ መልእክት አለኝ፣ ደስ ይበላችሁ። በእንባችሁ ክርስቶስ ይገለጣል። የእሷ እምባ ክርስቶስን አመጣው። ማንም የለም ታለቅሳለች። ማንም የለም ታለቅሳላችሁ። አንዳንድ ጊዜ እ ብላችሁ ታለቅሳላችሁ። ክርስቶስ ይመጣበታል። ማርያም ድምፁን ታውቀዋለች። ረቡኒ አለች፣ መምህር ሆይ። ሃሌሉያ። በዚህ እንባ ውስጥ ትገናኘዋለች። ሃሌሉያ አለ። በዚህ ለቅሶ ውስጥ አለ፣ በዚህ ጭንቀት ውስጥ አለ። አየዋለሁ፣ ሲጠራኝ አየዋለሁ፣ ሲፈልገኝ አየዋለሁ፣ ድምፁን እሰማለሁ። የቆማችሁበት ቦታ ደስ የማያሰኝ የሚያስለቅስ ቦታ፣ የሚያሳዝን ቦታ 2025 ድምፁን ትሰማላችሁ፣ በደስታ ትወጡበታላችሁ። ከጌታ ጋር የምተያይበት ዓመት ነው። በል አየዋለሁ፣ እዙ ቦታ ላይ አየዋለሁ። አጋር እንደዛ አለች በዘፍጥረት ምዕራፍ 16 ላይ ውሃው በአቁማዳ አልቋል፣ ልትወልድ የደረሰች ናት። የአብርሃም ቤት ተዘግቷል። ሰው የሚባል የለም፣ አብርሃም የለም፣ ሳራ የለም፣ የሰው ዘር በሌለበት ብቻዋን ልትወልድ የደረሰች ሴት ከሰማይ ድምፅ መጣ።
አጋር፣ አጋር፣ ወዴት ትሄጃለሽ? እንደዛ አለች። በውኑ እዚህ ደግሞ አየሁትን አለች። አሜን። እዚህ ብቸኝነት ውስጥ፣ እዚህ ባዶነት ውስጥ፣ እዚህ ሰው የሌለበት ውስጥ አየሁት። ይታያል፣ ይታያል። አምላክሽ ይታያል። ማንም የለም፣ እግዚአብሔር ግን አለ። ራሜ እኔ ለዚህ ጉባኤ የምናገረው በ2025 እግዚአብሔር አለ። ባልጠበቃችሁበት ቦታ ታዩታላችሁ። እዚህ ደግሞ አየሁት፣ ባልጠበቅኩት ቦታ፣ ብቻዬን በሆንኩበት፣ ውሃው ባለቀበት፣ አቁማዳው በሆነበት፣ በምጤ የሚደግፈኝ ሰው በሌለበት አየሁት። እግዚአብሔርን ፊት ለፊት አየዋለሁ። አሜን። አየዋለሁ። ከእናት ማህፀን ጀምሬ የማውቅህ አምላክህ እግዚአብሔር ነኝ አለ። ሊጥልህ አይደለም፣ ከአውሬ ሊያድንህ። አሜን። ሲደግፍ አውቀዋለሁ። ገፉኝ፣ ለመውደቅም ተንገደገድኩ አለ ዳዊት። እግዚአብሔር ግን ደገፈኝ። አሜን። ተንገደገድኩ፣ ባላንስ አጣሁ፣ አቅም አጣሁ አለ። እግሮቼ መቆም አቃታቸው፣ ግን እግዚአብሔር ደገፈኝ። አየዋለሁ። አሜን። አቅም ስታጡ ታዩታላችሁ። ሲያቆም stable ሲያደርግ ታዩታላችሁ። ሃሌሉያ። እስቲ እንነሳለን። ሃሌሉያ። ሃሌሉያ። ለምህረቱ መገለጫ ምስክሩ እማይለሚሻ እኔ ያለው በእውነቱ አልተቆለፈም ይቅርታው ደጁ፣ ዛሬም ይራራል ላመነው ለልጁ። ለምህረቱ መገለጫ ምልክቱ እማይለሚሻ እኔ ያለው በእውነቱ አልተቆለፈም ይቅርታው ደጁ፣ ዛሬም ይራራል ላመነው። ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ አሜን፣ አሜን። ወደድኩህ። ሲሟገትላችሁ ያያችሁ፣ ወደድኩህን ሲደግፋችሁ ያያችሁ፣ ወደድኩ ሲያጽናናችሁ ያያችሁ፣ ወደድኩህ እንደገና፣ ራላባደያ ሞራዲያስ፣ ወደድኩህ እንደገና። ለምህረቱ መገለጫ ምልክቱ እማይለሚሻ እኔ ያለው በእውነቱ አልተቆለፈም ይቅርታው ደጁ፣ ዛሬም ይራራል ላመነው። እግዚአብሔርን ፊት ለፊት አየዋለሁ። ወደድኩህ እንደገና፣ ሃሌሉያ፣ ወደድኩህ እንደገና፣ ወደድኩህ እንደገና። ደስ በማይሉ ዓመታት ውስጥ እግዚአብሔርን አየዋለሁ። ወደድኩህ እንደገና።
መገለጫ። አልተቆለፈም ይቅርታው፣ ዛሬም ይራራል። ሁሉን ነገር አድርገው ነበር። ልብሴን አውልቀውት ነበር፣ ጫማዬንም አውልቀው ነበር፣ እርቃኔን አስተኝተውኝ ነበር። እግሮቼና እጆቼ በሰንሰለት ነበሩ። ግን የጌታ መልአክ መጣና ነካኝ፣ ያስወለቁኝን ልብስ አስለበሰኝ፣ የማይከፈተውን በር እየከፈተ አሳለፈኝ። ዛሬ በመካከላችሁ ቆምኩ። ጠላት ሊያስወልቅ ይችላል፣ ግን እግዚአብሔር መልሶ ያለብሳል። ጠላት በር ይዘጋል፣ እግዚአብሔር ግን ይከፍታል። ታያላችሁ፣ እንደገና ለብሳችሁ ትወጣላችሁ። እንደገና የዝማሬ ጊዜ ይሆናል ይሆናል። ጠላት የጎዳችሁ ሰዎች ካላችሁ ጸልይላችኋል። አስወለቀኝ፣ ተገዳደረኝ፣ በር ዘጋብኝ። የሰራዊት ጌታ እግዚአብሔር የብረት በር ይከፍታል። ድምፁ ይከፍተዋል። ሆራ ላባያ ላቦራ ባጋ ላቦራ ባጋ ላባራ ሄራ ላቦራ ባጋ ላቦራ ባጋ ላባ። እንደገና ትለብሻለሽ፣ እንደገና ትለብሳለህ። የሰማይ ነገር ይነካችኋል። ከሐዘን ላይ ትነሳላችሁ፣ ከድንጋጤ ላይ ትነሳላችሁ፣ ከተፈረደ ፍርድ ላይ ትነሳለህ። ተራመደ ጴጥሮስ ሃሌሉያ፣ ተራመደ ጴጥሮስ ሃሌሉያ። የድል እርምጃ የሚራመድ ሰው አለ። ሃሌሉያ። ኧረ አሜን የሚል አሜን ይበል። እግዚአብሔር በድል የሚያራምደው 2025 የድል ዓመት ይሆንለታል። በድል ያራምደዋል እግዚአብሔር። ጌታ ጌታ ለእኛ ያረገው እጅግ ብዙ ነው። አቤት አቤት ስንቱን አለፍን በሱ ችለን። ብርታት ብርታት ጉልበት ሆነልን ስሙ ኢየሱስ ከፍ ይበልልን። ብርታት ብርታት ጉልበት ሆነልኝ ስሙ ኢየሱስ ከፍ ይበልልን። ጌታ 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 ለእኛ ያረገ እጅግ ብዙ ነው። አቤት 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 ስንቱን አለፍነው በእርሱ ችለን። ብርታት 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 ጉልበት ሆነልን ስሙ ኢየሱስ ከፍ ይበልልን። ብርታት ብርታት ጉልበት ሆነልን። ሃሌሉያ ስሙ ኢየሱስ ከፍ ይበልልን። ብርታት ብርታት ጉልበት ሆነልኝ። ሃሌሉያ ስሙ ኢየሱስ ከፍ ይበል። ብርታት ብርታት እግዚአብሔር በቀኜ ቆሞ አበረታታኝ፣ ከአንበሳም አፍ ዳንኩ፣ አየሁት። ብርታት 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 ጉልበት ሆነልኝ። የኔ እህት፣ እግዚአብሔር በ2025 ጉልበት ይሆንሻል። እኔ እናገራለሁ ለአንድ ሴት ጉልበት ይሆንሻል። አቅም ያጣች ሴት ጉልበት ይሆንሻል። እናገራለሁ፣ እግዚአብሔር ጉልበት ይሆንሻል። እንዴት ያለሽ አቤቱ ጉልበቴ ሆይ እወድሃለሁ። ሌክራቫሳ ፕራዲያና ማያራ ቦራዲያስ ኤራላላላላ ቦራ ባጋና ማያላ ዲያናሞስ ሎንቶሮቮዲያና ማያላ ፕሮዲያናሞስ ላላላ ቦራዲያ። የክብር መንፈስ፣ የክብር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ በዚህ ጉባኤ አለ፣ ኃይል አለ። የእግዚአብሔር መንፈስ የሚያድስ፣ የሚያቆም፣ የሚያበረታታ፣ ሪጋማ ሳፕራዲያስ፣ የአዳዲስ ነገሮች ምንጭ የሆነው እግዚአብሔር ይረፍ በኢየሱስ ስም። ኃይል በኢየሱስ ስም አሁን በአንቺ ላይ ይምጣ። ኃይል ይምጣ። Yes, የክብር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ጠራው። የእግዚአብሔርን መንፈስ ጠራው። የእግዚአብሔርን መንፈስ፣ አስገራሚውን መንፈስ፣ ይህንን ድንቅ መንፈስ፣ የኢየሱስ መንፈስ ሎኮፓራዲያናማስ እሳት ነው። እሳት ነው እግዚአብሔር። እሳት ነው እግዚአብሔር። ሃሌሉያ። ማካፖሬ ዲጋና ሞሶት። ሃሌሉያ። ክብር ይሁን ለእግዚአብሔር። ክብር ይሁን ለእግዚአብሔር። ክብር ይሁን። ሃሌሉያ። ክብር ይሁን። ክብር ይሁን። ክብር ይሁን። እንደ እግዚአብሔር ባሪያ declare አደርግላችኋለሁ። በ2005 አስደናቂውን እጅ ታያለሽ። አስደናቂውን እጅ ታያለህ። እግዚአብሔር ሲታገልልህ፣ እግዚአብሔር ሲረዳ፣ እግዚአብሔር ሲያሸንፍልሽ፣ ዋስ ጠበቃ ሲሆንህ፣ አለፈ፣ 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 አለፈ። እግዚአብሔር ግን በክብር ያቆምሻል። ለባጋራባ ያራቦራባ ካላቦራ ዲያላቦራባ ጋላባራባ። ሃሌሉያ። የተንገደገደ እግዚአብሔር ግን ይደግፈዋል። እግዚአብሔር ግን ደገፋ የሆነ አረ ይሆናል። እግዚአብሔር አቅም ይሆናል።
ሃሌሉያ።
እግዚአብሔር ጉልበት ይሆናል። እግዚአብሔር ሰላም ይሆናል። አሜን ትላላችሁ ወይ? አዎ፣ ደገፈኝ። በእግዚአብሔር ትደገፊያለሽ፣ ትደገፋለህ። ላክሮቮ ሴፕሮዲያና ማያ። ሃሌሉያ። ክብር በእልልታና በጭብጨባ እስቲ ለእግዚአብሔር ስሙ።